ያን ደስታቸውን ያን ፈገግታቸውን ነጥቀሽ እንደዚህ ፊታቸው በሀዘን እንዲጥለቀለቅ ያደረግሽው ሴትዮ በሄድሽበት አይቅናሽ። ያው እነሱ የጉዳዩ ግንባር ቀደም ሰዎች ስለሆኑ፣ እነሱ ጎልተው ወደ ሚዲያ ስለወጡ፣ እንዲሁም ደግሞ የሚዲያ ሰዎች ስለሆኑ እንጂ ከነሱ ጀርባ በጣም በርካታ ኢትዮጵያውያን እህት ወንድሞቻችን ልክ እንደነሱ ቅስማቸው የተሰበሩ እንዳሉ እንግዲህ በየ social media እየወጡ እየተናገሩ እየሰማን ነው ማለት ነው። የአገሬ ልጆች፣ አላህ ከክፉ ሰው አያጣልፋችሁ። በዚህ አጋጣሚ የአገሬ ልጆች ማለት ነው፣ ልክ እንደኔ መዳም ቤት ውስጥ የምትሰሩ በተለይ እባካችሁ በማታውቁት ነገር እንዳትገቡ ጥንቃቄ አድርጉ። ሰው አትመኑ። Social media ላይ በውስጥ መጥተው group ከፍተው ኑ አብረን እንስራ፣ ኑ አብረን እንለወጥ፣ ከመዳም ቤት ስራ ጎን ለጎን የሚሰራ ስራ አለ ምናምን ሲሏችሁ አትመኑ። ብራችሁንም ለማንም አታበድሩ። እውነቴን ነው የምላችሁ። አይደለም ለባዳ ሚዲያ ላይ ለምታውቁት ይቅርና ሀታ ለዘመድ ማበደር አሁን ላይ በገዛ ብራችን ጥላት እየገዛን እያየን ነው ማለት ነው። ገብቷችኋል? ስለዚህ ባካችሁን ጥንቃቄ አድርጉ። ብር ስታበድሩ ብራችሁን ብቻ ሳይሆን የምታጡ ዝምድናችሁን፣ ጓደኝነታችሁንም ስለምታጡ፣ ስለዚህ የለኝም ወይም አላየሁም መልስ ነውና አላየሁም የለኝም ብላችሁ ዝግት ለማድረግ ሞክሩ እንጂ አይቻለሁ ወይንም አለኝ ካላችሁ መዘዙ ብዙ ነውና ጥንቃቄ አድርጉ ማለት እፈልጋለሁ። እንግዲህ ውድ ቤተሰቦች፣ ቀደም ሲል በፎቶ ላይ ያያችኋቸው ሚኪና ፋሲካ ወይንም ውሽዬም ብዙዎቻችን እናውቃቸዋለን። ሰሞኑን እንግዲህ ቅስማቸው ተሰብሯል ማለት ነው። እሱም ምንድን ነው መሰላችሁ? በነገራችን ላይ ስለዚች ሴት ከነሱ በፊትም በጣም ብዙ ነገር ሲወራ ሰምቻለሁ። ወደ 57 ሚሊዮን ብር ዘርፋለች ተብሎ ጉዳዩ በመብረቁ በኩል ተይዞ social media ው እንግዲህ እያናወጠው ነበረ። ያው እንግዲህ ደግሞ በዚህ 2ና 3 ቀን ውስጥ ሚኪም እንግዲህ እንዳያችሁ ቅስሙ ስብር ብሎ፣ የእኛ ሰው በነገራችን ላይ ቀን አይጣላችሁ የሀገሬ ልጆች፣ ቀን ሲጥላችሁ እዚሁ ላይ መደቆስ ይወዳል። ወላሂ ለምን ብትሉ እንደኔ የሚኪን ላስቀድምላችሁ። ሚኪ ምንም አይነት ጥፋት የለበትም ነው የምለው። ምክንያቱም ሴትዋ ታዋቂ ሰው ነች፣ ያላት ሰው ነች። ስለዚህ ያለው ሰው ደግሞ ይሄን ያክል ያጭበረብራል፣ ታዋቂ ሰው ደግሞ በዚህ ልክ ሰውን ይክዳል ብሎ ስላላሰበ ማንኛውም እንግዲህ ታዋቂ ሰው ማንኛውም famous ማስታወቂያ እንደሚሰራው ሚኪ ማስታወቂያ ነው የሰራው ማለት ነው። ምንድን ነው ካላችሁኝ፣ ያልሰማችሁ ካላችሁ ለማጥራት ይልቅ ልንገራችሁ። ሚኪ ማለት ነው የሀገሬ ልጆች፣ እዚህ ዱባይ ላይ የምትኖር አንዲት ሴት 70 መሰለኝ፣ እርግጠኛ አይደለሁም፣ በቀላሉ ልበላችሁ ጨምሬ ከሟቸው ማለት ነው። ለነገሩ ባሳንስም ብጨምርም ውሸት ውሸት ነው መሰለኝ አይደል? 70 መሰለኝ የተባለው አላውቅም። 70 የሚሆኑ ሹፌሮችን ፈልጋለሁ እና በአንተ በኩል ማስታወቂያ ስራልኝ ትለዋለች ማለት ነው። ያቺ ሴት ማሂ ትባላለች። ዱባይ ላይ የታወቀች ሴት ነች። የራሷ ፀጉር ቤት አላት። የአምስት ልጆች እናት እንደሆነች፣ የተከበረች ሴት እንደሆነችም ሲነገር ሰምቻለሁ። እሷ የሚሏት ክብር ድንቄ ትከበር እና ሀገሬ ልጆች፣ ሚኪም ደግሞ ያዎች ሴት ታዋቂ ነች፣ ያላት ሰው ስለሆነች፣ ዱባይ ላይ ለብዙ ዓመት ስለቆየች ይሄን ነገር ታደርገኛለች ብሎ ስላላሰበ እሱም ደግሞ ልቡን እንዳያችሁት ነፋ አድርጎ ኮራ ቀብረሪልና አቶ ሚኪ በጣም በርካታ የሀገሩ ልጆች ተምረው እንዳልተማሩ፣ በስራ ማጣት የሚንጓለሉ፣ በስራ ማጣት ቅስማቸው ተሰብሮ አንገታቸውን ደፍተው እውቀቱ እያላቸው እውቀት እንደሌላቸው ተቀብረው የሚኖሩ እህት ወንድሞቹ እንዳሉ ስለሚያውቅ እሱም ደግሞ ይሄን ነገር ሲሰማ በደስታ ኮራ ቆብረር ብሎ ዱባይ ላይ ይሄን ያክል ሹፌሮች እንፈልጋለን ብሎ ማስታወቂያ ሰራ። ሚኪ ታዋቂ ሰው ነው። ሚኪ ግልጽ ሰው ስለሆነ ይሸውደናል ወይም ደግሞ ያልሆነ ነገር እሱ ይሰራል ብሎ ስላላሰቡ እነዚያ በስራ አጥ ምክንያት አንገታቸውን ደፍተው የተቀመጡት ወንድሞቻችን ይሄን ነገር ሲሰሙ ደስታውን በደስታ እነሱም ደግሞ ያን የተባለውን ነገር ለማግኘት ማሟላት ያለብን ምንድን ነው፣ ማድረግ ያለብን ነገር ምንድን ነው ብለው ወደዚያች ሴትዮ ይነጉዳሉ ማለት ነው። እና እነዚያ ልጆችም ክፈሉ የተባሉትን ብር እያንዳንዳቸው ስንት እንደከፈሉ ባላውቅም ከፈሉ ማለት ነው። ብቻ በጥቅሉ በሚኪ በኩል ወይንም ሚኪ በሰራው ማስታወቂያ 1.4 ሚሊዮን ብር እንግዲህ እህት ወንድሞቻችን እንደተጭበረበሩ እየተነገረ ነው ማለት ነው። እና ብዙ ሰው ግን ሚኪም ራሱ ወጥቶ ቪዲዮ ሰርቷል። እንዲሁም ደግሞ በየ live ሲገባ እየተናገረ ነው። እኔ ከገንዘቡ በላይ ከእህቶቼ ኪሳራ ውስጥ መግባት በላይ በቃ ሰው አላስቀምጠኛል፣ አውቀህ ነው የበላኸው፣ ሚስጥሩን ታውቃለህ እያሉት ማለት ነው የሀገሬ ልጆች። እንዲሁም ሚኪ ብቻ ሳይሆን እንግዲህ ሀቢባም ሌባ ነች እየተባለ ነው ማለት ነው። እሱም ምንድን ነው፣ ሚኪ ስለ ሹፌሮቹ ማስታወቂያውን ሲሰራላት ሀቢባም ደግሞ ስለ ጸጉር ቤት ማስታወቂያ ሰርታላታለች ማለት ነው። እውነት ለመናገር እኔ ሁለታቸውም ጥፋት የለባቸውም ነው። ለምን ብትሉ ማንኛውም ሰው እንደሚያደርገው ያለውን ነገር ነው የተናገሩት። አሁን ሀቢባ ጸጉር ቤት አላት ሴትዋ አይደል?
ስለ ጸጉር ቤት ወጥታ ተናገረች። ታዲያ ጥፋቷ ምንድን ነው? እንግዲህ ብዙዎቹ በውስጥ group አላቸው፣ የቴሌግራም group ና አውቀው እያወቁ ነው ህዝቡን ያስበሉት እያሉ ነው። እና የሀገሬ ልጆች፣ ሚኪም ወጥቶ ያልሆነ ማስታወቂያ በመስራቴ የሀገሬ ልጆች ይቅርታ ብሎ ገንዘቡንም እኔ መልሳለሁ፣ በእኔ ማስታወቂያ በሰሩት ገንዘባቸው የተበላ ሀገሬ ልጆች እኔ ማስታወቂያ እንትን ብሩን እከፍላለሁ፣ ጠብቁኝ፣ ቀን ስጡኝ እያለ ነው። አቶ ሚኪም እንግዲህ ዱባይ ገብቶ ነው ነገሩን እያሯራጠው ያለ። እንግዲህ ከሸቃሊት ሳይቀር ሚኪ እጃችሁን ዘርጉልኝ እያለ ነው ማለት ነው። አቶ ሚኪ በነገራችን ላይ የሰው ገንዘብ ይጥመዋል፣ የሰው ገንዘብ ይወዳል። እውነት እንነጋገር ከተባለ ወላሂ ሰዎቹን እያታለለ መብላት ይወዳል ሚኪ ማለት ነው። እና እነ ሸቃሌትም እንግዲህ እነ ፈጥኖ ደራሽ ሚኪ የሶስት መኪና ባለቤት እንደሆነ ራሱ live ላይ ሆኖ ሰራተኛይቱ በካሜራ እየተከታተላት እሱ ዱባይ ላይ ሆኖ ተመልከቱ ሶስት መኪና ነው ያለኝ እያለ አሳይቶናል ማለት ነው። ነገር ግን ሚኪሻ አንዱን መኪና ሽጦ 1.4 ሚሊዮን ብር መክፈል እየቻለ ለምን ያለኝ ነገር ይነካብኛል በማለት እንዳልኳቸው የሰው ገንዘብ ስለሚወድ ሚኪ ጥፋተኛ እንደሆነም ቢያምንም አሁንም ግን ገንዘቡን ህዝብ እንዲከፍልለት ነው የፈለገና በጣም የሚያሳፍሩ ሶስት መኪና ላለው ሰውዬ ቀንጥሎት ነው እያሉ እከሊት 50,000 ብር በሀቢባ ስም፣ እከሊት 40,000 ብር በሀቢባ ስም። ኧረ እንደው ወላሂ ላዚም እኔም አንዳንዶች ልጆች እኮ በጣም ነው የምትገርም። ማለት መረዳዳቱ ጥሩ ነው፣ ግን እኮ ብዙ የሚረዳ ምንም መፍትሄ የሌለው ምንም አማራጭ የሌላቸው ብዙ ወገኖች አሉ። እና መርዳት ከፈለጋችሁ ለምንድን ነው እነሱን የማትረዱት? ሚኪ ደግሞ ያለህን ነገር ብላሽ አየኸው። ልክ ገንዘብ እንደዚህ እንደጠፋ ሁሉ አንተም እኮ አንድ ቀን ልጠፋ ትችላለህ። እና ብዙ ጊዜ ሰው ነገር ላይ አታተኩር ማለት ነው ሚኪዬ ማለት ነው። ግን በጣም ምርጥ ሰው ነህ። ግን ደግሞ ይሄን ነገር ልንገር ብዬ ነው። እና ሚኪ እርዱኝ እያለ ነው። ስለዚህ ሚኪ መርዳት የምትፈልጊ ሸቃላ ካለሽ account እናስቀምጣለን፣ እርዱት ማለት ነው። ሲያገሬ ልጆች፣ ሌላኛው ወደ ውሽዬ ልውሰዳቸው። ውሽዬ እንግዲህ በተደጋጋሚ በብዙ ውጣ ውረድ ያለ እናት አድጋ ብዙ ስቃይ እንዳሳለፈች ስትናገር ሰምቻታለሁ። እና እዚህ ዱባይ ላይም ደግሞ የመኖሪያ ወረቀት ሳይኖራት መዳም ቤት ውስጥ እየሰራች እያላቀታለሁ። ውሽዬ በጣም ገራገር ምስኪን ልጅ ናት። ሁለታቸውም ምርጥ ኢትዮጵያኖች ናቸው። በነገራችን ላይ ከዚህ ምላሴ በላይ እየፈጠንኩ ነው የማወራው፣ ምክንያቱም ስራ ልገባ ነው። አባቴ እኔ እንደነሱ በልመና ብር አልኖርም ሰርቼ እንጂ ሰምታችኋል። እና ሀገሬ ልጆች፣ ፋሲካ ደግሞ እንግዲህ ድሮ ማንም የሚያውቃት አልነበረም። ያው በገራገርነቷ ፈመሰች ማለት ነው። የእኛ ሰው ስንወድቅ እንጂ የማንታየው አንገታችን ቀና ሲልማ ተመልካቹ ብዙ ስለሆነ እና ፋሲካ መፈመስ ስትጀምር የሪል ስቴት ባለቤቶች፣ የሱቅ ባለቤቶች፣ የፀጉር ቤት ባለቤቶች፣ የውበት ባለቤቶች በቃ ጠይቁኝ ማስታወቂያ በማስታወቂያ አደረጓት። ድህነት ተረሳ እፎይ አለች። ማን ውሽዬ ስትናፍቀው የነበረው የመኖሪያ ወረቀቷንም በእጇ አስገባች። ምን ይሄ ብቻ፣ ዱባይ ላይ እኔ ነኝ ያለ ሱቅ ከፈተች። ምን ይሄ ብቻ፣ ኢትዮጵያ ላይም ሁለት ሱቅ እኔ ነኝ ያለ ሱቅ ከፈተች። ምን ይሄ ብቻ፣ በናፍቆት ስትንገበገብለት የነበረው ልጇን ከኢትዮጵያ አምጥታ የመኖሪያ ወረቀት አሰርታ ዱባይ ላይ ፈሸሽ አድርጋ ማስቀመጥ ጀመረች ማለት ነው። የሀገሬ ልጆች፣ እንደዚህ አድርጋ ህይወትን እያጣጣመች እያለ እንግዲህ ይቺ ማሄ የምትባል የፀጉር ባለሙያ ወይም የሳሎን ባለቤት፣ በነገራችን ላይ ፋሲካ ማስታወቂያ ሰርታለታለች። መዋብ ከፈለጋችሁ ምናምን እያለች እናማ ባመነቻት ሴትዎ ፋሲካ ሆይ ብር አበድሬ ስትላት 46,000 የዱባይ ድርሃም እንግዲህ እንደሰጠቻት ፋሲካ ራሱ ተናግራለች። እኔ እኮ አምኜሽ ነበር፣ ከስንት ሰው ለቃቅሜ እንደሰጦች ታውቂያለሽ፣ ጤናውን ይስጠኝ እንጂ እኔስ ነገ ከፍለዋለሁ እያለች ነው። ብዙ ሰዎች ደግሞ ምን ችግር አለው በልመና ብር የተገኘ ስለሆነ ነው ፋሲካ ብዙም ያልተሰማት እያሉ ነው። ነገር ግን ፋሲካ ደግሞ ለ3 ቀን ያክል ታምሜ ራሴን ስቼ ነበር፣ ህልም ነው ብዬም ለራሴን ለመሸወድ ሞከርኩ፣ ግን እውነት ነው ብላ ዛሬ ቪዲዮ ሰርታለች። ወላይ ከምሬ ነው የምላችሁ የፀጉር ቤቷ ሰራተኞችን እንዳላጭበርብራቸው ሴትዋ ከህዝቡም ከነሚኪ ውጭ 57 ሚሊዮን ብር አጭበርብራ አውሮፓ ሀገር እንደገባች እንግዲህ ዱባይ ኤርፖርት ላይ ሁኔታው ተጣርቶ ደርሷቸዋል ማለት ነው። አንድ ልጅ ማታ እያለቀሰች ነበር። ወላይ በጣም ነው ያሳዘነችኝ። ከፀጉር ቤቷ 8 ወር ሙሉ ያለ ደሞዝ እየሰራች እሱም ምንድን ነው እናንተ ካሁን በኋላ ለአሜሪካና ለካናዳ እድል ተዘጋጅቶላቸዋል ስትለኝ እናቴና ልጄ እዚያ በራብ እየተጠማረሩ እኔ ደግሞ 8 ወር ያለ ደሞዝ የሰራሁት ያን ደሞዜን አጠራቅሜ process ኡን አስጨርስልሻለሁ ስላለች ነበር። አሁን ምን ይዋጠኝ እያሉ ስንት የሚሆኑ የፀጉር ቤቷ ባለቤቶችን ብቻ በጣም ብዙ ሰው በዚች ሴት እንግዲህ እንደተጭበረበረ ሚዲያው እየነጎደ ይገኛል ማለት ነው። የሀገሬ ልጆች፣ እንዲሁ የሰው ገንዘብ የትም አያደርስም እና የሰው ገንዘብ የምትበሉ ሰዎች ደንብሉ እና ሸቃሊቶች ደግሞ ላገኛችሁት አትርዱ፣ ገንዘባችሁን ያዙ ነው የምለው። ሰላም ሁኑልኝ።